የተወደዳችሁና የተከበራችሁ ተመልካቾቻችን እንደምን ሰንብታችኋል? በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም ሰላም እላችኋለሁ። ውድ ተመልካቾች፣ በዚህ የጌታችንን የመድኃኒታችንን የኢየሱስ ክርስቶስን የልደት በዓል በምናከብርበት ወቅት እንደገናም ደግሞ የፈረንጆቹን 2017 አዲስ ዓመት በምናከብርበት ወቅት ሁላችሁንም እንኳን አደረሳችሁ ለማለት እወዳለሁ። እግዚአብሔር ደግሞ በዚህ በሚኖረን የትምህርት ጊዜ እንደሚያስተምረን እንደሚባርከን እምነቴ ጽኑ ነው። ውድ ተመልካቾች፣ እንደምታውቁት የአንደኛ ዮሐንስን መልእክት እየተማርን ያለነው፣ ክፍሉን እያጠናን ነው፣ በስፋት በጥልቀት እየመረመርን በምዕራፍ 1 ላይ ቆይተናል። ምክንያቱም ክፍሉ ብዙ የታመቁ ነገሮች ስላሉት ነው። በቅድሚያ ከምዕራፍ 1 ከቁጥር 1 እስከ 4 ድረስ ያለው ፕሮሎግ የሚባል ወይም መግቢያ ስለሆነና በጣም የታመቁ ኃይለ ቃላት በውስጡ ስላሉ እነሱን ስንተነትን ቆይተናል። ከዚያም በኋላ ደግሞ ምዕራፍ 1ን እስከ ምዕራፍ 2 ቁጥር 2 ድረስ በማካተት እያየን ያለነው። ዛሬ ምናልባትም በዚህ ክፍል ውስጥ የመጨረሻውን በዚህ ምዕራፍ ላይ የመጨረሻውን ሀሳብ እንነጋገራለን። ዛሬ የምናየው እንደው ርዕስ መስጠቱ ጠቃሚ ስለሚሆን ሀሳባችንን ሰብስቦ ስለሚይዝልን ሶስቱ ክህደቶች በሚል ነው የምናየው። ቀደም ሲል እንደነገርኳችሁ አንደኛ ዮሐንስ መልእክት የተጻፈበት ምክንያት apologetic ነው ወይም ደግሞ አቃቤ እምነታዊ መልእክት ነው። ያም ማለት ዮሐንስ የሚጽፍላቸው ሰዎች ወይም ተደራሲያኑ በስህተት ትምህርቶች ተናውጠዋል። እነዚያ የስህተት ትምህርቶች በግልጽ ዮሐንስ አስፍሯቸዋል በዚህ ውስጥ። እነዚህ የስህተት አስተማሪዎች ደግሞ ከመካከላቸው ወጥተዋል፣ ተለይተዋል፣ ውዥንብር ተፈጥረዋል። ስለዚህ በዋነኝነት የሚጽፈው ለተናወጡት ነው። ምክንያቱም የሚጽፍበትን ምክንያት ምዕራፍ 5 ቁጥር 13 ላይ ሲነግረን የዘላለም ሕይወት እንዳላችሁ ታውቁ ዘንድ በእግዚአብሔር ልጅ ስም ለምታምኑ ይህን ጽፌላችኋለሁ ይላል። ስለዚህ እነዚህ የስህተት አስተማሪዎች የሚሏቸውን ነገሮችም ያነሳል። አንዳንድ ጊዜ በጣም በግልጽ፣ አንዳንድ ጊዜ ደግሞ ህቡዕ በሆነ መልኩ ወይም በስውር ያነሳቸዋል። እነዚህ ሰዎች ስለ ክርስቶስ የተዛባ አመለካከት አላቸው። ስለ ኃጢአትም የተዛባ አመለካከት አላቸው። ከቁጥር 6 አንስተን ምዕራፍ 1ን እስከ ቁጥር 10 እንደገና ምዕራፍ 2ን ከቁጥር 1 እስከ 2 ያለውን ስንመለከት ዮሐንስ በተደጋጋሚ ኃጢአት የሚለውን ቃል ያነሳዋል። ኃጢአት በግሪኩ ሐማር ማለት ነው። የቃሉን ትርጉም በቀጥታ ወደ እንግሊዘኛው ሲመለስ missing the mark ወይም ደግሞ ኢላማን መሳት የሚል ትርጓሜ ነው ያለው። ይሄ ማለት እግዚአብሔር በዚህ ምድር ላይ ያለውን ነገር ሁሉ ሲፈጥር እያንዳንዱ ነገር የፈጠረው በዓላማ ነው። ሁሉም ነገር እግዚአብሔር መለኮታዊ ዓላማውን አስቀምጦበታል። እግዚአብሔር ደግሞ በምድር ላይ የፈጠረው ነገር ሁሉ ለእኛ ሰጥቶናል፣ ለሰው ልጆች እንድንጠቀምበት ነው። እግዚአብሔር በምድር ላይ ካለው ነገር የሚጠቀመው አንድም ነገር የለም። ነገር ግን እንድንጠቀምበትና እርሱን እንድናከብር እግዚአብሔር ፈጥሮ ሰጥቶናል። እንግዲህ ኃጢአት ማለት ምን ማለት ነው? አንድን ነገር እግዚአብሔር ከፈጠረበት ዓላማ ውጪ መጠቀም ማለት ነው። ምክንያቱም እግዚአብሔር ዓላማውን በቃሉ ግልጽ አድርጎ አስቀምጦልናል። ከዓላማው ውጪ አንድን ነገር ስንጠቀምበት ኃጢአት ይሆናል። በዓላማው ውስጥ ሲሆን ደግሞ ጽድቅ ይሆናል ማለት ነው። እነዚህ ሰዎች ኃጢአትን አዛብተው የሚተረጉሙ ናቸው በክርስትና አስተምህሮ ውስጥ። ሶስት ጊዜ ይህንን እናያለን። በዚህ ክፍል ውስጥ ሶስት የሚያነሷቸው ነጥቦች አሉ።
የመጀመሪያው 6፣ 8፣ 10 ብላችሁ ልትይዙ ትችላላችሁ። ምክንያቱም ምዕራፍ 1 ላይ የተቀመጡት እነዚህ ሀሳቦች ቁጥር 6 ላይ፣ ቁጥር 8 ላይ እና ቁጥር 10 ላይ ነው። ዮሐንስ ምን ያህል ትኩረት እንደሰጣቸው የምናየው ኃጢአት የሚለው ቃል በእነዚህ ክፍሎች ውስጥ 10 ጊዜ ተደጋግሞ ተጠቅሷል ቃሉ። ቁጥሮቹ ከ7 አይበልጡም፣ ነገር ግን 10 ጊዜ ተደጋግመው ተጽፈዋል። እስቲ ምንድን ነው ዮሐንስ እያነሳ እነዚህን ሰዎች የሚቃወምበትና የሚጽፍላቸውን ሰዎች ደግሞ የሚመክርበት የሚያስተምርበት ሐሳብ ምንድን ነው? መጀመሪያ ክፍሉን ሙሉን ላንብበው ከቁጥር 6 ጀምሮ። ከእርሱ ጋር ኅብረት አለን ብንል በጨለማም ብንመላለስ እንዋሻለን፣ እውነትንም አናደርግም። ነገር ግን እርሱ በብርሃን እንዳለ በብርሃን ብንመላለስ ለእያንዳንዳችን ኅብረት አለን። የልጁም የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻናል። ኃጢአት የለብንም ብንል ራሳችንን እናስታለን፣ እውነትንም በእኛ ውስጥ የለም። በኃጢአታችን ብንናዘዝ ኃጢአታችንን ይቅር ሊለን ከአመፃም ሁሉ ሊያነጻን የታመነና ጻድቅ ነው። ኃጢአት አላደረግንም ብንል ሐሰተኛ እናደርገዋለን፣ ቃሉም በእኛ ውስጥ የለም። ምንድን ናቸው እነዚህ ሶስቱ ክህደቶች የስህተት አስተማሪዎች የሚያነሷቸው? ከታች ወደ ላይ እንመልከታቸው። ቁጥር 10 ላይ ኃጢአትን አላደረግንም ብንል ሐሰተኛ እናደርገዋለን፣ ቃሉም በእኛ ውስጥ የለም ይላል። ብንል ሲል እነዚህን ሰዎች እየነካ ይመስላል። ስለዚህ ምን ይላሉ? ኃጢአት አላደረግንም ይላሉ። ይህንን ሐሳብ ስርወ ቃሉን ሄደን ስንመለከት የሚያሳየን ምንድን ነው? ኃጢአት አድርገን አናውቅም የሚል ትርጓሜ ነው ያለው። ወይም በሌላ አገላለጽ ኃጢአት በተፈጥሯችን ውስጥ የለም ማለት ነው። ኃጢአትን ይክዳሉ እነዚህ ሰዎች። ኃጢአት ተፈጥሯችን ውስጥ የለም ብለው ይላሉ። ኃጢአተኞች ናቸው፣ በጨለማ የሚመላለሱ ናቸው። ኃጢአትን እንደ ኑሮ ዘይቤ እንደ ኑሮ ስልት አድርገው በኃጢአት የሚኖሩ ናቸው። ክፉዎች ናቸው። ዓለምን የሚወዱ ናቸው። ወንድሞችን የሚጠሉ ናቸው። ነገር ግን ምን ይላሉ? ኃጢአት የለብንም ብለው ይላሉ። መቼስ አንድን ነገር የለም ስላልነው ከመኖር አይቀርም። በጣም የሚገርመኝ ነገር መጽሐፍ ቅዱስ ምን ይላል? እግዚአብሔር ብናምነው ከእርሱ ጋር እንከብራለን፣ ብንክደው ግን እርሱም ይክደናል፣ እርሱ ራሱ ሊክድ አይችልምና ብሎ ይላል ሐዋርያው ጳውሎስ ለጢሞቴዎስ በጻፈው መልእክት ውስጥ። ማለት እግዚአብሔር ከማይችለው ነገር አንዱ ራሱን መካድ ነው። ሰይጣን ግን ራሱን መካድም ይችላል። ታስታውሱ እንደሆነ በሀገራችን እንኳን በኮሚኒዝም ዘመን እግዚአብሔር የለም ይባል ነበር እና እነዚህ እግዚአብሔር የለም የሚሉት ሰዎች ሰይጣንም የለም ይሉ ነበር። እነዚህ ሰዎች ይህን ትምህርት የሚያስተምሩት በሰይጣን መንፈስ እንደሆነ እናውቃለን እኛ። ነገር ግን ሰይጣን ሲያስተምር እግዚአብሔር የለም ብቻ ሳይሆን ሲያስፈልገው እኔም የለሁም እያለ ነው የሚያስተምረው። ራሱን መካድ ስለሚችል፣ በጨለማ ውስጥ መደበቅ ስለሚችል። ወገኖቼ ብርሃን ሊደበቅ አይችልም፣ ሊሰወር አይችልም። ጨለማ ግን ይደብቃል። ስለዚህ እነዚህ ሰዎች ኃጢአት ውርስ ኃጢአት የለብንም፣ በተፈጥሯችን ኃጢአት የለብንም ብለው ይላሉ። ይሄ አንዱ ነው። ቁጥር 8 ላይ ስንመጣ በኃጢአታችን ብንናዘዝ ኃጢአታችን ይቅር ሊለን ከዓመፃም ሁሉ ሊያነጻን የታመነና ጻድቅ ነው። ትንሽ ከፍ ብዬ ላንብበው። ኃጢአት የለብንም ብንል ራሳችንን እናስታለን፣ እውነትም በእኛ ውስጥ የለም ይላል። ቃሉን ስናየው ከቁጥር 10 ጋር ተመሳሳይ ይመስላል። ኃጢአት የለብንም አላደረግንም ብንል ነው የሚለው። ይሄኛው ደግሞ ኃጢአት የለብንም ብንል ነው የሚለው። ምንድን ነው ይሄኛው ደግሞ የሚያሳየን?
በኃጢአት በተግባራችን ውስጥ አይገለጥም። በእንቅስቃሴያችን ውስጥ፣ በዕለት ዕለት ኑሯችን ውስጥ ኃጢአት አይገለጥም ብለው ኃጢአትን ይክዳሉ። ሶስተኛው የምናየው ቁጥር 6 ላይ ከእርሱ ጋር ኅብረት አለን ብንል በጨለማም ብንመላለስ እንዋሻለን፣ እውነትንም አናደርግም ብሎ ይለናል። እነዚህ ሰዎች ምን ይላሉ? ኃጢአት ብናደርግም ኃጢአት ከእግዚአብሔር ጋር ያለንን ኅብረት አያውክብንም፣ አያበላሸውም፣ አያደፈርሰውም። ስለዚህ በዚህም ውስጥ እየኖርን ከእግዚአብሔርም ጋር ኅብረት ማድረግ እንችላለን ብለው ይላሉ። ወገኖች፣ እነዚህ ሶስቱ መሰረታዊ ውሸቶች ናቸው። ሐዋርያው ዮሐንስ በግልጽነት ለሶስቱም የሰጣቸው መልስ ውሸት የሚል ነው። ከእርሱ ጋር ኅብረት አለን ብንል በጨለማ ብንመላለስ እንዋሻለን፣ እውነትንም አናደርግም። ኃጢአት የለብንም ብንል ራሳችንን እናስታለን፣ እውነትም በእኛ ውስጥ የለም። ኃጢአትን አላደረግንም ብንል ሐሰተኛ እናደርገዋለን፣ ቃሉም በእኛ ውስጥ የለም። ታዲያ እውነቱ ምንድን ነው? እውነቱ ሰው ሁሉ ኃጢአተኛ ነው። ሰው የውርስ ኃጢአት አለበት። ከአዳምና ከሔዋን የወረስነው የኃጢአት ዕዳ፣ የኃጢአት ኃይል በእኛ ውስጥ አለ። ይሄ እውነት ነው። ምክንያቱም ይሄንን መካድ ማለት እግዚአብሔር አንድ ልጁን ኢየሱስ ክርስቶስን በስጋ ወደዚህ ምድር ላከው። ኢየሱስ ክርስቶስ ከድንግል ማርያም ተወለደ። ስለ ኃጢአታችን በመስቀል ላይ ሞተ፣ ደሙን አፈሰሰ፣ ቆሰለ፣ ሞተ፣ ተቀበረ፣ ሞትን አሸንፎ ተነሳ። ወንጌሉ ከንቱ ነው የሚሆነው። ምክንያቱም እግዚአብሔር ልጁን መላክ የለበትም ማለት ነው። ስለዚህ ክርስቶስ ስለ ኃጢአታችን መሞት አላስፈላጊ ነገር እንዲሆን ያደርገዋል ማለት ነው። ስለዚህ እግዚአብሔርንም ምን እያደረግነው ነው? ሐሰተኛ እያደረግነው ነው። ኃጢአት አለባችሁ፣ ይሄ ኃጢአት ደግሞ የሚገድል ነው፣ ሞቱም የዘላለም ሞት ነው። ስለዚህ ከዚህ ከኃጢአት ሊያድናችሁ የሚችለው ልጄ ብቻ ነው። ልጄ ልኬላችኋለሁ፣ በልጄ እመኑ ትድናላችሁ ማለቱ ኢየሱስ የሚለው ስያሜ ራሱ ሕዝቡን ከኃጢአታቸው ያድናቸዋልና ኢየሱስ ብለህ ትጠራዋለህ፣ አዳኝ ማለት ነው። ስለዚህ እርሱ ከኃጢአት የሚያድን ነው የሚለውንም እውነት የሚያጠፋ ነው። ሁለተኛውን ስንመለከት ኃጢአት በዕለት ዕለት እንቅስቃሴያችንና በኑሯችን አይገለጥም፣ አይተገበርም ብለው የኃጢአትን ተግባራዊነት ይክዳሉ። ወገኖቼ ይሄ እልም ያለ ክህደት ነው። ምክንያቱም ኃጢአት በሰው ውስጥ ካለ የሚገለጠውና የሚንጸባረቀው በሰው አስተሳሰብ፣ በሰው ንግግር፣ በሰው ስራ፣ በሰው አካሄድ፣ በአጠቃላይ በሰው ኑሮ ነው። ስለዚህ ኃጢአት በውስጥ ያለ ኃጢአት በውጭ በሰዎች ኑሮው ይገለጣል ማለት ነው። በሶስተኛ ደረጃ የምናየው ደግሞ ኃጢአት ከእግዚአብሔር ጋር ያለንን ህብረት አያበላሽብንም፣ አያደፈረስብንም የሚለው ሌላ ውሸት ነው። ምክንያቱም ወገኖቼ እግዚአብሔር ብርሃን ነው፣ ጨለማም በእርሱ ዘንድ ከቶ የለም። እግዚአብሔር ጻድቅ ነው፣ ቅዱስ ነው በባህሪው ከኃጢአት ጋር ህብረት ማድረግ አይችልም። እግዚአብሔር ኃጢአትን ይጠላል። እግዚአብሔር ኃጢአትን ይገልጣል። እግዚአብሔር ኃጢአትን ይፈርዳል፣ ይቀጣል። ይሄ መጽሐፍ ቅዱሳዊ እውነት ነው። ስለዚህ ስለ ኃጢአት ምንድን ነው ልናቅ የሚገባን ነገር? ኃጢአት በውስጣችን አለ። ኃጢአትን ወርሰናል ከአዳም ከሔዋን። እንደገናም ደግሞ ኃጢአትን ስናደርግ ኖረናል። ነገር ግን አሁን እግዚአብሔር በልጁ በኢየሱስ ክርስቶስ ለኃጢአት መድኃኒት ልኳል። ስለዚህ የእግዚአብሔር ብርሃን መጀመሪያ ምንድን ነው የሚያደርገው? ወደ ልባችን በርቶ ኃጢአተኞች መሆናችንን ይገልጥልናል። አንድ ነገር ልንገራችሁ ወገኖቼ፣ ሰው የፈለገውን ያህል ኃጢአተኛ ቢሆን ይህ የእግዚአብሔር ብርሃን ካልበራበት በስተቀር ኃጢአተኛ መሆኑን አያውቅም። ኃጢአተኛ መሆኑን አምኖና ተቀብሎ ንስሐ አይገባም። አንድ ጊዜ አስታውሳለሁ፣ ከኢትዮጵያ ውጪ ጎረቤት አገር ወንጌልን በምናገለግልበት ጊዜ እየዞርን አንዳንድ የሚታወቁ ሰዎች ቤት እየሄድን ቀጠሮ እየያዝን እየገባን እንመሰክር ነበር። ይህን ስናደርግ አንድ ጊዜ ይሄ ጅቡቲ ውስጥ ነው፣ አንድ ነገር ሆነ። ያ ምንድን ነው? አንዲት የቡና ቤት ባለቤት night club ያላት ከኢትዮጵያ ወጣት ሴቶችን እያስመለመለች ወደዛ የምትወስድና እዚያ ደግሞ በቡና ቤቷ ውስጥ በሴተኛ አዳሪነት እንዲሰሩ የምታደርግ ሴት ናት። እና እኔና አንድ ወንድም ወደ ቤቷ ሄድን፣ አገኘናት፣ አስገባችን። ከዛ በኋላ የመጣ ነው እንግዲህ ብለን ወንጌልን መመስከር ጀመርን። ሰው ሁሉ ኃጢአተኛ መሆኑን፣ ኢየሱስ ክርስቶስ ከኃጢአት የሚያድን መሆኑን ስንናገር አቋረጠችና እንዲህ እኔን ምን አርጊ ነው የምትሉኝ? እኔ ኃጢአት ሰርቼ አላውቅም። እኔ ኃጢአት የለብኝም። እኔ ሰው አልገደልኩ፣ እኔ ምን አላረኩ ምን አላረኩ ብላ በድፍረት መናገር ጀመረች። መቼስ እዛ ቁጭ ብለን እንዲህ አድርገሽ እንዲህ አድርገሽ ብለን አንልም። ምክንያቱም የሄድንበት ዓላማ የምስራች ለመንገር እንጂ ለመክሰስ አይደለም። ግን ያለት እሷ እንደዛ እየተናገረች አንድ ነገር ገባኝ። ለካ ሰው መንፈስ ቅዱስ ካልወቀሰውና ኃጢአተኝነቱን ካላስገነዘበው በስተቀር በጨለማ ውስጥ ከሆነ ኃጢአተኛ መሆኑንም አያውቅም። እውነት እኮ ነው። በጨለማ ውስጥ ሆኖ ፊት ጥላሸት ተቀብቷል ብላችሁ አንድን ሰው ብትሉት ምን ትርጉም አለው? ለዚህ ነው ሐዋርያው ጳውሎስ በሁለተኛ ቆሮንቶስ ምዕራፍ 4 ላይ ወንጌላችን የተከደነ ቢሆን የተከደነባቸው ለሚጠፉት ነው፣ ለእነርሱም የእግዚአብሔር ምሳሌ የሆነ የኢየሱስ ክርስቶስ የክብሩ ወንጌል ብርሃን እንዳያበራላቸው የዚህ ዓለም አምላክ ሰይጣን ማለቱ ነው የማያምኑትን ሐሳብ አሳወረ ይለናል። ይህንን ካለ በኋላ ግን ዝቅ ብሎ ቁጥር 6 ላይ በጣም የሚገርም የምስራች ይነግረናል። ነገር ግን በኢየሱስ ክርስቶስ ፊት ላይ የእግዚአብሔርን የክብሩን እውቀት ብርሃን እንዲሰጥ በልባችን የበራ በልባችንም ብርሃን ይሁን ያለ እግዚአብሔር ነው ይላል። ሃሌሉያ። ስለዚህ ሰው እግዚአብሔር ብርሃን ይሁን ብሎ በልቡ ብርሃን አብርቶ በዚያም ብርሃን ታግዞ የልጁን የኢየሱስ ክርስቶስን ፊት ሲያይ እና የእግዚአብሔርን የክብሩን እውቀት ሲያገኝ ብቻ ነው እውነተኛ መዳን በሕይወቱ ሊሆን የሚችለው። ስለዚህ የእግዚአብሔር ብርሃን ሲበራ ወገኖቼ ኃጢአተኛ መሆናችንን አውቀናል። ስለዚህ የእግዚአብሔር ብርሃን ኃጢአትን ይገልጣል። ግን ኃጢአት ተገልጦ ብቻ ወገኖቼ የእግዚአብሔር ብርሃን በርቶብን ለተወሰነ ጊዜ ብንቆይ ግን የሚቀጥለው ነገር ባይሆን እንዴት ዘግናኝ ነው። ሲኦል ማለት እሱ ነው። ምክንያቱም የእግዚአብሔር ብርሃን በርቶብናል። ተግባራችን፣ ስራችን ነውር፣ አመፅ፣ ክፋት፣ ተንኮል፣ ምቀኝነት እንደሆነ ገብቶናል። በዚያ ሁኔታ ውስጥ ያ ብርሃን ብቻ እየበራብን ብንኖር ወገኖቼ እጅግ በጣም አሳዛኝ ዘግናኝ ኑሮ ይሆናል። ነገር ግን እግዚአብሔር ይህን ብርሃን ያበራብን ከኃጢአት የሚያነጻውን ማንጫውን አዘጋጅቶ ነው። ለዚህ ነው የልጁም የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻናል ብሎ የሚለው። በሚቀጥለው የምናየው ክፍልም ምንድን ነው የሚለው? ማንም ኃጢአትን ቢያደርግ ከአብ ዘንድ ጠበቃ አለን፣ እርሱም ጻድቅ የሆነ ኢየሱስ ክርስቶስ ነው። እርሱም የኃጢአታችን ማስተሰሪያ ነው፣ ለኃጢአታችን ብቻ አይደለም፣ ነገር ግን ለዓለም ሁሉ ኃጢአት እንጂ ብሎ ይለናል። እግዚአብሔር ማስተሰሪያውን አዘጋጅቶ ያ ብቻ አይደለም፣ እርሱ ራሱ ይቅር ሊለን ተዘጋጅቶ። ምክንያቱም ቁጥር 9 ላይ ስናነብ በኃጢአታችን ብንናዘዝ ኃጢአታችንን ይቅር ሊለን ከአመፃም ሁሉ ሊያነጻን የታመነና ጻድቅ ነው ብሎ ይለናል። ስለዚህ የእግዚአብሔር ብርሃን ኃጢአትን ይገልጣል። የሚገልጠው ግን ኃጢአታችንን ብቻ ሳይሆን፣ የሚያሳየን ኃጢአታችንን ብቻ ሳይሆን ምንጩንም ያሳየናል። የሚያነጻውን ምንጭ ያሳየናል።
ምንጭ ማሳየት ብቻ አይደለም። ከዚያ ደግሞ በመቀጠል ከኃጢአት ነፃ ሆነን እንዴት በጽድቅ መኖር፣ እርሱን መስለን መኖር እንደምንችል ደግሞ መውጫውንም ያሳየናል። ኃይልን ይሰጠናል፣ ብርታትን ይሰጠናል፣ ጉልበትን ይሰጠናል። እንዴት ነው የሚያሳየን ካላችሁ ወገኖቼ፣ ያ ብርሃን በምናምንበት ጊዜ እግዚአብሔር በመንፈስ ቅዱስ አማካይነት የልጁን ሕይወት በእኛ ውስጥ እንደሚልክ፣ የልጁን ሕይወት በመንፈስ ከመካፈላችን የተነሳ ልጁ በእኛ ውስጥ እንደሚኖር ያሳየናል ማለት ነው። ስለዚህ እኛነታችንን ክደን ክርስቶስን በውስጣችን እንዳለ ታምነን በእርሱ ስንኖር፣ በመንፈስ ስንመላለስ፣ በእምነት ስንወጣ ስንገባ፣ ያን ጊዜ ወገኖቼ ኃጢአትን አሸንፈን ከኃጢአት በላይ ሆነን ኖርን ማለት ነው። ስለዚህ የሚያደርጋቸው ነገሮች የተመልከቱ። የእግዚአብሔር ብርሃን አንድ ኃጢአትን በማንነቱ ይገልጠዋል። ሮሜ ምዕራፍ 7 ላይ ሐዋርያ ጳውሎስ እንደሚል ኃጢአት ኃጢአት እንደሆነ ይገለጥ ዘንድ ይላል። ያለ ልክም ኃጢአተኛ ይሆን ዘንድ ኃጢአት ራሱ። ስለዚህ የእግዚአብሔር ብርሃን ኃጢአትን ይገልጣል፣ ምንጩን የሚያነጻውን ያሳያል። ከዚያም በኋላ ደግሞ በውስጣችን ያለውን ክርስቶስን አውቀን በእርሱ በጽድቅ መኖር፣ ከኃጢአት በላይ የሆነ ኑሮ መኖር እንድንችል ያሳያል። እዚህ ጋር አንድ ነገር ላንሳላችሁ። ቁጥር 7 ላይ ዮሐንስ ትልቅ የምስራች ይነግረናል። ከእግዚአብሔርም ጋር ሆነ አብረውን ከሚያመልኩ ቅዱሳን ጋር ወንድሞችና እህቶች ጋር ያለን ህብረት የተመሰረተው በፍጹምነት ላይ ሳይሆን በንስሐ ላይ ነው፣ በይቅርታ ላይ ነው። ለዚህ ነው ስለ እግዚአብሔር ብርሃን ከነገረን በኋላ የልጁም የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻናል፣ ስለዚህ ለእያንዳንዳችን ህብረት አለን ብሎ ይላል። ወገኖች ያን ነገር ልንገራችሁ፣ ኃጢአት ባለማድረግ ላይ ቢሆን የተመሰረተው ይሄ ህብረት፣ ከእግዚአብሔርም ጋር ያለን ከቅዱሳንም ጋር ያለን ህብረት ኃጢአት ባለማድረግ ላይ የተመሰረተ ቢሆን ኖሮ ወገኖቼ ብዙ ጊዜ ኃጢአት እናደርጋለን። ስለዚህ ይሄ ህብረት አይጸናም። የተመሰረተው ግን ከእግዚአብሔርም ጋር ያለን በንስሐ ላይ ነው፣ እርስ በርስም ያለን በይቅርታ ላይ ነው። ስለዚህ መፍትሄው ምንድን ነው ካላችሁኝ ወገኖቼ ኃጢአታችንን ለእግዚአብሔር መናዘዝ ነው። ሰዎችንም ደግሞ ይቅርታ መጠየቅ ነው። እነዚህ ሁለት ወገኖቼ ወይም በአንድ ቃል ሁለቱም ይቅርታ ስለሆነ በዚህ ልንደመድመው እንችላለን። እነዚህ ነገሮች እጅግ ወሳኞች ናቸው። ስለዚህ ወገኖቼ ንስሐ በክርስትና ሕይወት ውስጥ ትልቅ ስፍራ አለው። አንዳንዶች ሲናገሩ ሰምቼ አውቃለሁኝ። እኛ አሁን በመንፈሳዊ ሕይወታችን አድገናል፣ መጥቀናል፣ በረናል፣ ከንፈናል። ስለዚህ ከንስሐ ሕይወት ተገላግለናል። እኛ አሁን ሌላ ጠርመሳ ውስጥ ያለነው ብለው ሲናገሩ ሰምቼ አውቃለሁኝ። አንድ እውነት ልንገራችሁ ወገኖቼ፣ ንስሐ የክርስትና ሕይወት መሰረት ነው። ከእግዚአብሔር ጋር ያለን ህብረት በንስሐ የተመሰረተ ነው። እርስ በርስም ያለን ደግሞ በይቅርታ ላይ የተመሰረተ ነው። ስለዚህ ኃጢአታችንን ብንናዘዝ ከኃጢአታችን ሊያነጻን የታመነና ጻድቅ ነው። የልጁ የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻል። ዛሬ ይህንን መልእክት የምትሰሙ ወገኖቼ ከዚህ ቀደም ኃጢአታችሁን ተናዛችሁ ኃጢአተኞች መሆናችሁን አውቃችሁ የእግዚአብሔር ብርሃን በርቶላችሁ የኃጢአት ማንጫው ምንጩ ደግሞ የልጁ የኢየሱስ ክርስቶስ ደም እንደሆነ ገብቷችሁ ብታምኑና ብትቀበሉት ደግሞ የልጁ ሕይወት በእናንተ ውስጥ እንደሚገባና እናንተን ከኃጢአት በላይ የሆነ የጽድቅ ሕይወት ሊያኖራችሁ እንደሚችል የተረዳችሁ ከሆነ ዛሬ ከኔ ጋር ይህን ጸሎት እንድትጸልዩ እጋብዛችኋለሁ። እባካችሁ ዓይኖቻችሁን ጨፍኑና ከኔ ጋር ይሄንን በሉ። እግዚአብሔር አባት ሆይ፣ እኔ ኃጢአተኛ ሰው ነኝ። የኃጢአት ውጤት የዘላለም ሞት ነው። አንተ ግን ከታላቅ ፍቅርህ የተነሳ ልጅህን ኢየሱስ ክርስቶስን ስለ እኔ ኃጢአት እንዲሞት አሳልፈህ ሰጥተሃል። ኢየሱስ በቀራንዮ መስቀል ላይ ዕዳዬን ከፍሏል። ፍርዴን አስወግዷል። እርግማኔን ሽሯል። ሞቴን ሞቷል። ተቀብሯል። በሦስተኛውም ቀን ሞትን አሸንፎ ተነስቷል። ይህ ኢየሱስ የነፍሴ መድኃኒት የሕይወቴ ጌታ ነው። አሁን ፈቅጄ ወደ ልቤ አስገባዋለሁ። ጌታ ኢየሱስ ሆይ ወደ ልቤ ግባ፣ ከኃጢአቴ አንጻኝ። ከዛሬ ጀምሮ በቀሪው ዘመኔ ሁሉ